በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 4 ቁጥር 2። ደቂቀ እጓለ እመሕያው እስከ ማእዜኑ ታከብዱ ልበክሙ? ለምንት ታፈቅሩ ከንቶ ወተኀሡ ሐሰተ? አእምሩ ከመ ተሰብሐ እግዚአብሔር በጻድቁ። የሉቃስ ወንጌል ምዕራፍ 2 ቁጥር 52። ሕፃናትን በጥበብና በሃይማኖት ማሳደግ እንደሚገባ ይናገራል። ጌታችን ኢየሱስ ክርስቶስ ሰው የሆነ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ቅድመ ዓለም የነበረ ዘመንም የማይቆጠርለት አምላክ ሲሆን፣ ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ቀጠሮው በደረሰ ጊዜ እግዚአብሔር ልጁን ላከ፣ ከሴትም ተወለደ፣ የኦሪትንም ሕግ ፈጸመ። እኛ የልጅነት ክብር እንድናገኝ በኦሪት የነበሩትን ይዋጅ ዘንድ ገላትያ 4:4 ሲል እንደተናገረው የሰውን ልጅ ለማዳን ወደዚህ ዓለም እንደሚመጣ የገባው የተስፋ ቃል የሚፈጸምበት ጊዜ ሲደርስ ከሰማያ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም በድንግልና ተወለደ። ቀስ በቀስም አደገ። አስተዳደጉም ለሰው ልጅ አስተዳደግ መልካም ምሳሌነት ያለው ነበር። ከዚህ በላይ ለዕለቱ ትምህርት መሪ ጥቅስ ሆኖ ከቀረበው ቃል መረዳት እንደሚቻለው ያደገው በአካል ብቻ አይደለም። ልጆች በሰውና በእግዚአብሔር ዘንድ እንዴት ማደግ እንዳለባቸው መልካም ምሳሌ ለመሆን በሚያስችል ጥበብና ሞገስም ነው። የእግዚአብሔር ልጅ ሰው ሆኖ የተወለደው ሰውን ለማዳን ቢሆንም ልጅ ሆኖ ልጆች የልጅነት ጊዜያቸውን በሰውና በእግዚአብሔር ፊት እንዴት ማሳለፍ እንዳለባቸው፣ ወጣት ሆኖም የሰው ልጅ በወጣትነት ጊዜው ምን ማድረግ እንዳለበት በተግባር ያሳየው ትምህርት ትኩረት ሊሰጠው የሚገባ ነው። ስለሆነም በሰውና በእግዚአብሔር መካከል በጥበብና በሞገስ አደገ የሚለው ቃል ምን ማለት እንደሆነ ማወቅ ለልጆችና ለወጣቶች ጠቃሚ እውቀት ይሆናል። ጥበብ የሚለው ቃል ልዩ ልዩ ትርጓሜ ያለው መሆኑ ቢታወቅም በዚህ ምንባብ ዘይቤ ጥበብ ማለት ማስተዋል ማለት ነው። ስለዚህ በጥበብ አደገ ማለት በማስተዋል አደገ ማለት ነው። እሱ በመለኮቱ መታዘዝ የሌለበት አምላክ ሲሆን ልጆች ለወላጆቻቸው መታዘዝ እንዳለባቸው ለማስተማር ለእናቱም ሆነ ለእናቱ ዘመዶች ይታዘዝ ነበር። ሉቃስ 2:51። ልጆች ወደ ቤተ እግዚአብሔር በመሄድ የእግዚአብሔርን በረከት ማግኘት እንዳለባቸው ለማስተማርም በ12 ዓመቱ ወደ ቤተ መቅደስ በመሄድ ከሊቃውንት መካከል ተገኝቶ ሲሰማና ሲጠይቅ ታይቷል። ከዚያም የሰሙት ሁሉ አስተዋይነቱንና አመላለሱን ያደንቁ እንደነበር ተጽፏል። በዚህና በሌላው መንገድ ባሳየው የማስተዋል ተግባር በኅብረተሰቡ ዘንድ የነበረው ችግር ከፍተኛ ነበር። ጠቢቡ ሰለሞን ስለ ጥበብ አስፈላጊነት ብዙ ተናግሯል። ለአብነትም ያህል እግዚአብሔርን መፍራት የጥበብ መጀመሪያ ነው። ምሳሌ 6:7። በመንገድህም ሁሉ ጥበብን እወቃት፣ እርሷም መንገድህን ሁሉ ታቀናልሃለች። ምሳሌ 3:6 የሚለውን ቃል መጥቀስ ይቻላል። ኢዮብም እነሆ እግዚአብሔርን መፍራት ጥበብ ነው፣ ከክፉ መራቅም ማስተዋል ነው ይላል። ኢዮብ 28:28። ስለዚህ ጌታችን ኢየሱስ ክርስቶስ በእግዚአብሔርና በሰው ዘንድ በጥበብና በሞገስ አደገ የሚለው ቃል ለአሁኑ ትውልድ የሚሰጠው ትምህርት በቀላሉ የሚገመት አይደለም። ጥበብ ለአሁኑ ዘመን ትውልድ እጅግ ያስፈልጋል። ጥበብ ማለትም አስቀድሞ እንደተገለጸው ማስተዋል ማለት ነው። የዚህ ዓለም ኑሮ ማስተዋልን የሚጠይቅ ነው። በተለይም በአሁኑ ዘመን ማስተዋል የሚጎድለው ወጣት ካለ የሚደርስበት ጉዳት ከምን ጊዜውም የከፋ እየሆነ ነው። ይኸውም በተለይ በአሁኑ ጊዜ ብዙ ወጣቶች እስከ ጋብቻ ድረስ መታቀብ አቅቷቸው ለተለያየ ኢኮኖሚያዊና ስነ ልቦናዊ ችግር ሲጋለጡ ይታያሉ። ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል ምሳሌ 2:11 ሲል ጠቢቡ ሰለሞን እንደተናገረው ማስተዋል ካለ ጥንቃቄም ይኖራል። ጥንቃቄም ካለ መታቀብ ከአቅም በላይ አይሆንም። መታቀብ ማለት ለወጣቶች ከጋብቻ በፊትም ሆነ ከጋብቻ ውጭ በማንኛውም ጊዜና ቦታ ከተቃራኒ ጾታ በግብረ ሥጋ ግንኙነት ከመተዋወቅ መከልከል ማለት ነው። ያለ ጊዜው በተለያዩ ውስጣዊና ውጫዊ ተጽዕኖዎች በመገፋፋት የሥጋ ፈቃድን መፈጸም ለከባድ ጉዳት ይዳርጋል። በተለይ ሴቶች ላልተፈለገ እርግዝና ስለሚጋለጡ ለዚህ ችግር የተጋለጠች ሴት በህብረተሰቡ ዘንድ ተቀባይነት የሌላት ትሆናለች። በትምህርት ላይ ያለች ከሆነ ደግሞ የጀመረችው ትምህርት በውጥን ይቀራል። እንደ ባለጌ ሴት ተቆጥራ ለትዳር የማትፈለግ ትሆናለች። ከወለደችም በኋላ ራሷና ልጇ የቤተሰብ ሸክም እንዳይሆኑ በመስጋት ከቤት ወጥታ ከችግር ላይ ትወድቃለች። በተለይም አንዳንድ ሴቶች ማስወረድን እንደ መፍትሄ ስለሚቆጥሩት በአደገኛ ውርጃ እስከ ሞት ሊደርሱ ይችላሉ፣ ወይም ዘላቂ የአካልና የመንፈስ ጉዳት ሊያስከትልባቸው ይችላል። ከዚህም ጋር ወንዶችና ሴቶች ድንግልናቸውን ጠብቀው እስከ ጋብቻ መታቀብ ካልቻሉ ለተለያየ አባለ ዘር በሽታ ይጋለጣሉ ማለት ነው። አምላካችን እግዚአብሔር ልጆቻችን፣ እህቶቻችን፣ ወንድሞቻችን እስከ ጋብቻ ድረስ ተጠብቀው እንዲኖሩ የሁሉም አባቶች ድጋፍ ያስፈልጋልና የቸርነቱ ባለቤት አምላካችን በቸርነቱ ሁላችን በሃይማኖት እንድንጸና እንዲረዳን ቅዱስ ፈቃድ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።